ሁለተኛዋ ትልቅ ከተማ በመከላከያ ተከበበችም። ፋኖ የተቆረጡትን ኮማንዶዎች አወጣም። ሩሲያ ወደ ኢትዮጵያ ምንም ኃይል አይገባም አለችም።
ጃሎ በልክተት ጃሎ በልክተት።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ጃሎ በልክተት ጃሎ በልክተት።
ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁም? አዳሩን የተሰሙ አዳዲስ የውጊያ መረጃዎችን ይዘንላችሁ ቀርበናል። የትግራይ ሁለተኛዋ ትልቅ ከተማ በመከላከያ ሙሉ ለሙሉ ስለመከበቧ፣ በጎብዬና አካባቢው የህወሓት ኃይሎች ስለመመለሳቸው፣ በሁመራ ግንባር በርካታ የህወሓት አመራሮች ስለመገደላቸው፣ የህወሓት ሰዎች በተከዜ ወንዝ ለመውጣት ስላዘጋጁት መርከብ መረጃዎችን እናጋራችኋለን። እንዲሁም ህወሓት ለማምለጥ ተንቤን መግቢያ ላይ ከባድ ውጊያ እያደረገ ስለመሆኑ፣ ጌታቸው ረዳ ስለመዋረዱ፣ ፋኖች የተቆረጡ ኮማንዶዎችን ገብተው ስላወጡበት ጀብድ፣ ሩሲያ በኢትዮጵያ ውስጥ ጉዳይ ማንም ጣልቃ እንዳይገባ ስለማስጠንቀቋና ሌሎችንም አዳዲስ መረጃዎች በዝርዝር እነግራችኋለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ህወሓት ጎብዬና ሮቢት ተመልሶ መግባቱ ተነግሯል። በራያ ግንባር ያለው ጥምር ጦር በከፍተኛ ማጥቃት እነዚህን ቦታዎች ተቆጣጥሮ የነበረ ቢሆንም አሁን ግን የህወሓት ኃይሎች ተመልሰው መግባታቸው ተነግሯል። በዚህ ግንባር ያለው ጥምር ጦር የህወሓት ኃይሎችን እየሳበ እዚሁ የመጨረስ ስትራቴጂን እየተከተለ መሆኑ ተነግሯል። የራያ ህዝብ በጦርነቱ ከፍተኛ ውድመት እየደረሰበት ቢሆንም የህወሓት ኃይሎችም በዘግናኝ ሁኔታ እያለቁበት ያለው ግንባርም ይኸው የራያ ግንባር ነው። በአሁኑ ሰዓት ጎብዬ፣ ዱር በለስ፣ ሌማ ሶለላ፣ በላጎ፣ ጤፍዋ፣ አስሜላ፣ ደብረ ሰላም በህወሓት ታጣቂዎች እጅ ናቸው። የህወሓት ኃይሎች ድጋሚ በጥምር ጦሩ እንደሚመቱ ስላወቁ ከፍተኛ ዝርፊያ እየፈጸሙና ወደ ትግራይ እየጫኑ መሆኑ ተነግሯል። ሙሉ ራያ ቆቦ ውስጥ የሚገኝ ነዋሪ ከሕፃን ልጅ ካልሲ እስከ ሽማግሌ ካፖርት፣ ከፍየል ግልገል እስከ በሬና ግመል፣ ከእህል እስከ ጉድጓድ ጥሬ፣ ከጭልፋ እስከ ብረት ድስትና በርሚል እየተጫነ እንዲሁም መጫን ያልተቻላቸውን እያበላሹ መሆኑ ተነግሯል። ከ150 ሺህ በላይ የሚሆኑ የራያ ነዋሪዎች አሁን ላይ ተፈናቅለው ይገኛሉ። በዚህ ግንባር ይህንን መረጃ እስክናጠናክር ድረስ ምንም አይነት ውጊያ የለም። አሁን ላይ እጅግ ከባድ ውጊያ ያለው አዲግራት ከተማ አቅራቢያ ወደ ዛላምበሳ መውጫ ላይ ነው። በትልቅነቷ ከትግራይ ሁለተኛ የሆነችው የአዲግራት ከተማ በአሁኑ ሰዓት ሙሉ ለሙሉ በመከላከያ ሰራዊት ስር እንደገባች ተነግረዋል። ይህንን መረጃ ኤርትራም አረጋግጣለችም። በተጨማሪ ሽሬ ላይ ውጊያው እንደቀጠለ ነው። እንዲሁም ቆላ ተንቤን ከፍተኛ ውጊያ እየተካሄደ ነው። ህወሓት ወደ ተንቤን በረሃ ለመግባት ከፍተኛ ኃይል እያስጠጋ ቢሆንም በአየር ኃይልና በጥምር ጦሩ እርምጃ እየተወሰደበት ነው። በሁመራ ግንባር የህወሓት የአሉላ ክፍለ ጦር የዘመቻ ኃላፊ አሪያ የሚባለው ተማርከዋል። በተጨማሪ የመረጃ ኃላፊው ኃይለማርያም ጸጋይም ተማርከዋል። የሎጂስቲክ ኃላፊው ኮሎኔል በሪሁን፣ በአሉላ ክፍለ ጦር በአመራርነት እየሰሩ የነበሩት ኮሎኔል ማርቆስና ኮሎኔል መኮንን ደግሞ ተገድለዋል። የሸረሪና የመጨረሻው ምሽግ እስካሁን ሙሉ በሙሉ አልተሰበረም። ሁለት ምሽጎች ግን ተሰብረዋል። ሶስተኛው እነሱ ያሉበት ቦታ ተራራ ስለሆነ ከላይ ሆነው ነው ወደ ታች ቦምብ የሚያዘንቡትም። የሚገርመው ሸረሪና ህወሓት ዳግማዊ ደደቢት ብሎ ለዘመናት እየሰራው ምሽግ ነው። ምሽጉ ከዚህ በፊት ከአማራ ክልል ሳይቀር የሄዱ የጉልበት ሰራተኞች ቦታው ወርቅ አለው እያሉ አስቆፍረው ያሰሩት አደገኛ ምሽግ ነው። የከተማው የመረጃ ኃላፊ እንደተናገረው ከሁመራና ከማይካድራ ያሸሹት ወደ 500 ትራክተር ሸረሪና ላይ ተከማችቶ ይገኛል። ወደ ሱዳን የሚሻገሩበትና በአንድ ጊዜ አምስት መኪና መጫን የሚችል ጀልባም አላቸው። ጊዜያዊ ድልድይም ሰርተዋል። ምሽጉ አካባቢ ጎጆ ቀልሰው ትዳር ሁሉ እየመሰረቱ የኖሩበት አካባቢ ነው። አሁን ጦርነቱ ሲጀመር ሚስቶቻቸውንና ልጆቻቸውን ወደ ሱዳን አሸሽተዋል። ወንዶች ግን የሞት ሽረት ትግል እናደርጋለን ብለው ወስነው ነው እየተዋጉ ያሉትም። የታጠቁትም መሳሪያ ሱዳንና ግብጽ እንዳስታጠቋቸው ነው የሚነገረው። ለታጠቁት መሳሪያ ጥይት እንደ ልብ ስለማያገኙ ለነሱ ለማድረስ ነው ባለፈው ጊዜ ከሱዳን የተነሳ አውሮፕላን ጥይትና መሳሪያ ጭኖ ወደ መቀሌ ሲጓዝ ተመታ የተባለው። ከዚህ አውሮፕላን ጋር ነው በሁመራ ግንባር የአሉላን ክፍለ ጦር የሚመራው ኃላፊ አብሮ ዶግ አመድ ሆነ የተባለው። ማነው የሚለው ግን እስካሁን ግልጽ መረጃ የለም። ጀነራል ፍስሐ ማንጁስ እንደሆኑ ግን ፍንጮች አሉ። የሚገርመው በድሮንና በጀት መምታት ይቻል ነበርም። ነገር ግን አካባቢው በሱዳን ራዳር ውስጥ ነው። ግማሹንም መሬት ህወሓት በስልጣን ዘመኑ ለሱዳን ሸጦታል። በጀት ለመደብደብ በሁለቱ ሀገራት መካከል ስምምነት ሊኖር ይገባል። ሌላው በዚህ ግንባር ህወሓት እየተዋጋ ያለው ሱዳን ውስጥ ያስታጠቃቸውን የሳምሪ ቡድንና ከቅማንት መልምሎ ያሰለጠናቸውን አሸባሪዎች ጭምር ይዞ ነው።
ለማደናገር ያለበሳቸው ዩኒፎርም የኢትዮጵያ መከላከያ፣ የአማራ ልዩ ኃይልና የኤርትራ መከላከያ ሰራዊት ነው። ማይጠብሪ በኩል ያለው ውጊያ በሰማይም በምድርም በተናበበ መልኩ እንደቀጠለ ይገኛል። ጉያ፣ ማይርጋብ፣ ማይቃንጫ፣ ማይልሃም፣ አባማር፣ ጥሎባታና ምዝክር ኪዳነ ምሕረት በጥምር ጦሩ ነጻ የሆኑና የተያዙ ቦታዎች ናቸው። ፋኖች የተቆረጡ የኮማንዶ አባላትን ከከበባ እንዲወጡ ማድረጋቸው ተሰምቷል። በቆቦ ወረዳ ገደመዩ አካባቢ ተቆርጦ ሳይወጡ የቀሩትን አምስት የሚሆኑ የኮማንዶ አባላት የወሎ ፋኖ በአፋር ክልል ከሏን በማድረግ ገደመዩ ድረስ በእግር በመግባት በወሎ ፋኖ የጦር አመራር ሻለቃ ደምሌ አራጋው፣ ሞገስ ከበደ፣ መሐመድ ጎብዬና አርበኛው በላይ ያሱ ተመርቶ እነዚህን የኮማንዶ አባላት ታድገው በማውጣት ከሰራዊቱ ጋር በመቀላቀል ትልቅ ጀብዱ ፈጽመዋል። ህወሓቶች የኤርትራ አዋጊ ማርከናል በሚል በቴሌቪዥን ያሳዩት ሰው በአክሱም ከተማ መጽሐፍ ሻጭ ሆኖ ተገኝቷል። ግለሰቡን በአካል አክሱም ውስጥ ለዘመናት የሚያውቃቸው ሰው የሚከተለውን ብሏል። በጣም ያሳፍራል። ህወሓት የኤርትራ ሻለቃ ማረኩኝ ብሎ በየሚዲያው የሚያዘዋውራቸውን ግለሰብ አውቃቸዋለሁ። በጭራሽ ኤርትራዊ አይደሉም። የአክሱም ከተማ ነዋሪና የኦርቶዶክስ አስተምሮ መጻሕፍት በመሸጥ የሚተዳደሩና ምንም ስለ ፖለቲካና ስለ ውትድርና የሚያውቁ ሰው አይደሉም። ሰውየው አክሱም ከተማ ሲያትል ሲኒማ አካባቢ ነው ቤታቸውም። ስማቸውም ገብረ ሕይወት አምደ ማርያም ይባላሉ ብለዋል። የህወሓት አመራሮች ጌታቸው ረዳን ማዋረዳቸውም ተነግሯል። በከበባ ውስጥ ያሉት የህወሓት መሪዎች ከ2 ቀን በፊት ባደረጉት ውይይት አቶ ጌታቸው ረዳን ሁሉም ጀነራል ተረባርበው እንደወረዱበትና አንዳንድ ጀነራሎች አጸያፊ ስድብ እንደሰደቡት ጭምር ተሰምተዋል። የስድቡና የጩኸቱ ምክንያት ደግሞ ጌታቸው ረዳ ፓርቲውን ወክሎ በሚሰጣቸው ወቅታዊ መግለጫ ድክመታችንና ከፍታችንን አጉልቶ በማውጣት እንዲሁም ሰራዊታችን ያጋጠመውን ችግር እያወቀ የሰራዊቱ ሞራል ከመጠበቅ ይልቅ የባሰ ተስፋ እንዲቆርጥ በሚያደርጉ ንግግሮች ትኩረት አድርጓል በሚል ነው። ህወሓት አሁን ላይ የጸጥታው ምክር ቤት ተዋጊ ወታደር እንዲያስገባለት በግልጽ ጠይቋል። ይሁን እንጂ ይህን አይነት ውሳኔ ሩሲያ እንደማትቀበለው ተነግሯል። የጸጥታው ምክር ቤት ወታደሮች ወደ ኢትዮጵያ እንዲገቡ የግድ ቻይናና ሩሲያ መስማማት አለባቸውም። ሩሲያ ከወዲሁ በዚህ ሀሳብ እንደማትስማማ አስታውቃለችም። ሩሲያ የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ገብቶ የመሰብሰብ መብት የለውም ብላለችም። ሉዓላዊት ሀገር ኢትዮጵያ የዜጎቿን ደህንነትና ሰላም ለማስከበር በምታደርገው ጥረት ዓለም አቀፉ ማህበረሰብ ከመደገፍ ባለፈ ጣልቃ በመግባት የችግሩ አካል መሆን የለበትም። የጸጥታው ምክር ቤት በጉዳዩ ጣልቃ ሊገባ የሚችልበት ሕጋዊ መሰረት የለውም። የሩሲያ መንግስትም የኢትዮጵያ መንግስት እያደረገ ያለውን የህግ ማስከበር ዘመቻ ጉዳዩንም በቅርበት እየተከታተለው የሚገኝ መሆኑን የሩሲያ መንግስት ፕሬዝዳንት ጽህፈት ቤት አስታውቋል። መከላከያ ሰራዊቱ በሁሉም ግንባር ከፍተኛ የሆነ መስዋዕትነት እየከፈለ የኢትዮጵያን ጠላቶች ሌት ተቀን እየተፋለመ ነው። ክብርና ምስጋና ይገባዋል። ሞቶ ከሚያኖር በላይ ተሸክሞ የሚያሻግርህ የስቃይ ድልድይ ብርቱ ነው። በድቅድቅ ጨለማ በዱር ገደሉ መሃል ዓይንህን ቢወጉ በማይታይ ምሽት ዶፍ በሚወርድ ዝናብ ውስጥ ቦምብ ወርውረው ድንበር ጥሰው ሀገር ደፍረው አንተ ካለህበት ቤት ከሞቀ ብርድ ልብስህ ከምትሞቀው እሳት ከገባህበት ምቾት ከደራው ወሬ ከጋለ ሕይወትህ መንጥቀው ሊያወጡ ሲንደረደሩ ዝናብና ብርዱ ጨለማና መልክዓ ምድሩ ሳይበግረው እጁን ከቃታው ሳይነቅል ጠላቶችህን እያደባየህ ተኝተህ እንድታድር ሰርተህ እንድትኖር የሚያደርግህን የመከላከያ ሰራዊት ጎንበስ ብለህ ጉልበቱን ብትስም፣ ዝቅ ብለህ እግሩን ብታጥብ፣ ጠቅልለህ ብታጎርስ፣ ሲደክመው ብታቅፈው፣ ሲዝል ብትደግፈው፣ ሲያመው ብታለቅስ፣ ደምን ብትለግስ፣ ሲሰለፍ ከኔ ቅደም፣ ሲጠማው ማር ወተቱን ብትግተው ከፍታ ከአድማስ አድማስ ይታያል ይጎላል እንጂ ዝቅ አትልም። የሚያደርግልህ አንተ ለራስህ ከምታደርገው በብዙ ይበልጣልና እንደ ራስህ ውደደው። ከሚያሙት፣ ከሚሰድቡት፣ ከሚተቹትና ከሚጠሉት መካከል አትሁን። ሁሌም ከጎኑ ተሰለፍም። ህመሙ ይመምህ፣ ስቃዩ ይሰማህ፣ ሞቱ ሞት ይሁን። ሁሌም ከፍታውን ተመኝ። ኢትዮጵያን ከፍ አድርጎ ዝቅ ያለ የለምና። ክብር ለሀገር መከላከያ ሰራዊት። ኢትዮጵያ ለዘላለም ትኑር።